ወንጌል ምዕራፍ 27 ቁጥር 46 እና የማርቆስ ወንጌል ምዕራፍ 15 ቁጥር 34 ኢየሱስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅተኒ እያለ ያለቅስ ነበር። ምን ማለት ነው? አምላኬ አምላኬ ስለምን ተውከኝ ማለት ነው። አስቡ እስኪ፣ ኢየሱስ ክርስቶስ በፈቃዱ ሊሰቀል ሄዶ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅተኒ እያለ ሲያለቅስ፣ ይሄ በመስቀል ላይ መሰቀልን እንዳልፈቀደ የሚያረጋግጥ ነው። ለምን ያለቅሳል? ማንኛውም አይነት መጽሐፍ ቅዱስ ብታገላብጡ እንግሊዝኛውም የሂብሩውም የሂንዱውም ወይም የመራቲኛ መጽሐፍ ቅዱስ ላይ ያለው ዋናው የሂብሩ ቋንቋ ኤሎሄ ኤሎሄ ለማ ሰበቅተኒ የሚለው ሲሆን ከዚያም አምላኬ አምላኬ ስለምን ተውከኝ የሚለው ትርጉም ይከተላል። ይህም ኢየሱስ ለመሰቀል ፈቃደኛ እንዳልነበረ የሚያሳየው።
እግዚአብሔር ልቦና ይስጣቸውና ሳያውቁ ከመናገር መጻሕፍትን መመርመር ይሻላል። ዝም ብሎ መናገር የተፈለገ መናገር አይደለም። መጽሐፍ ቅዱስ ለምን እንዲህ አለ፣ ኢየሱስ ክርስቶስ ለምን እንዲህ አለ ብሎ እውነትን መመዘንና መመስከር ያስፈልጋል። አሁን ኢየሱስ እንዲህ ያለበት ምክንያት ስለ አምስት ነገር ነው። ስለ ስንት ነገር? አይሰማም። መስክሯ። ስለ ስንት ነገር? አንደኛ፣ ኢየሱስ በመስቀል ላይ ይህን ያለው ለአርአያነትና ለአብነት ነው። ለአርአያነት ወይም ለአብነት ይህንን ተናገረ። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ኢየሱስ ክርስቶስ ምን ብሏል? ከእኔ ተማሩ ብሏል። ከእርሱ የምንማረው አንዱ በችግርና በመከራ ሰዓት ኢየሱስ ክርስቶስ ያስተማረ ወደ ፈጣሪ ወደ እግዚአብሔር መጮህ እንደሚገባ፣ ልጆቼ ክርስቲያኖች ሆይ በችግርና በመከራ ሰዓት እናንተም እንዲህ ብላችሁ ጩሁ ብሎ ለማስተማር ለአብነት ወይንም ለአርአያነት ኢየሱስ ይህን ተናገረ። ሁለተኛ ላይ ኢየሱስ ክርስቶስ ለምንድን ነው እንዲህ ያለው? ሁለተኛ ላይ የአዳምን ጩኸት ነው የጮኸው። የማንን ጩኸት? መልሱልኝ። የአዳምን ጩኸት። መጽሐፍ ቅዱስ ኢየሱስ ክርስቶስን ዳግማዊ አዳም ይለዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ መጽሐፍ ቅዱስ ኢየሱስ ክርስቶስን ዳግማዊ አዳም ይለዋል። ምን ማለት ነው? ዳግማዊ አዳም ማለት በአዳም ቦታ ገብቶ የአዳምን ዕዳ በደል ከፍሎ የአዳምን ጽዋ ጠጥቶ አዳምን ነፃ ሊያወጣ የመጣ እንደማለት ነው። ስለዚህ ዳግማዊ አዳም ክርስቶስ የአዳምን ጩኸት ጮኸ። አዳም በዓመተ ፍዳ፣ በዓመተ ኩነኔ፣ በዓመተ ዓለም በሲኦል ሆኖ በመከራው ብዛት እያለቀሰ ነበረ። ስለዚህ ዳግማዊ አዳም መድኃኔ ዓለም ኢየሱስ ክርስቶስ የአዳምን ሥጋ ለብሷልና የአዳምን ጩኸት ጮኸለት። የአዳምን ጩኸት ጮኸለት። ሶስተኛ ላይ ለምን ኢየሱስ ክርስቶስ በመስቀል ላይ አምላኬ አምላኬ ለምን ተውከኝ አለ? ሕማም የሚስማማውን የሰዎችን ሥጋ ገንዘቡ ማድረጉን ለመግለጽ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 5 በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል ይላል። አምላክ ኢየሱስ ክርስቶስ ፈጣሪያችን የሰዎችን ሥጋ ገንዘቡ አድርጓል አይደል? በለበሰው ሥጋ መከራው ይሰማዋል አይሰማው? ግርፋቱ ይሰማው ነበር አይሰማው? ስቃዩ፣ መቸንከሩ፣ አክሊለ ሦኩ ይሰማው ነበር አይሰማው? ይሰማው ነበር። ስለዚህ ገንዘቡ ባደረገው በመለኮቱ አንድ ነገር አስተውሉ። ሕማም፣ ሞት፣ ስቃይ የለበትም። በለበሰው ሥጋ ግን መከራ እየደረሰበት ሕመም እንደሚሰማው ለመግለጥ አምላኬ አምላኬ ለምን ተውከኝ አለ። ክብር ለእግዚአብሔር ይሁን።
አራተኛ፣ ኢየሱስ ክርስቶስ ለምን እንዲህ አለ? ለአቅርቦተ ሰይጣን። ለአቅርቦተ ምን ማለት ነው? ሰይጣንን ለማቅረብ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አምላኬ አምላኬ ለምን ተውከኝ ሲል ዲያብሎስ ቀረበ። ምን መስሎት? ፍጡር መስሎት፣ ተራ ሩቅ ብእሲ መሰለው። ለምንድን ነው የቀረበው ዲያብሎስ? አስቀድሞ በዓመተ ፍዳ፣ በዓመተ ኩነኔ፣ በዓመተ ዓለም ስልጣን የዲያብሎስ ነበረ። ምን አይነት ስልጣን? ነፍስን ከስጋ የመለየት። ሲለይ ምን ያደርጋል? ስጋን ወደ መቃብር ያወርዳል። ነፍስን ወዴት? ወደ ሲኦል ያወርዳል። ስለዚህ እንደ ማንኛውም ተራ ሰው መሰለውና አጅሬ ዲያብሎስ መጣና ስጋውን ወደ መቃብሩ አውርጄ ነፍሱን ወደ ሲኦል ወስጄ እኔ ባሪያ አደርገዋለሁ አለና ሲመጣ ኢየሱስ ክርስቶስ ብርሃነ መለኮቱን ምስጢረ መንግስቱን ብልጭ አደረገበት። በእሳት ዘንጀር በነፋስ አውታር እጅ እግሩን አሳሰረና ግባ ወደ ሲኦል ከርቸሌ ይበቃሃል፣ ልጆቼን ልቀቅ። ሙጥጥጥጥጥጥ አደረገና ሲኦልን ልጆቹን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከባርነት ወደ ልጅነት አሸጋገራቸው። የኛ አምላክ እንዲህ ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ለአቅርቦተ ሰይጣን ዲያብሎስን ለማቅረብ ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ አስቀድሞ አለ ኃይለኛውን ማሰር። ምን ለማድረግ ሲፈልጉ ሌቦች የአንድ ባለጠጋ ቤት መዝረፍ ሲፈልጉ ኃይለኛውን ያስሩና ቤቱን ይዘርፋሉ። ይሄ ምሳሌ ነው። ኢየሱስ ክርስቶስም ኃይለኛውን ዲያብሎስን ጥበቡን በላቀ ጥበብ ሽሮ ዲያብሎስ በእባብ ገላ ተሰውሮ ወደ ገነት ሄዶ አዳምና ሔዋንን ጉድ እንደሰራቸው ሁሉ የዲያብሎስን ጥበብ በላቀ ጥበብ ሻረና አምላካችን ኢየሱስ ክርስቶስ ዲያብሎስን አስሮ ልጆችን በሙሉ ነፃ ወጣቸው። ወጥመድ ተሰበረ፣ እኛም ነፃ ወጣ። አምስተኛ፣ ኢየሱስ ለምን ይህን አለ? እንዴት ደስ የሚል ምስጢር ነው! እኔ ሁሌ ለነፍሴ ያስፈልጋታል። ይገርማችኋል። ሳያውቁ ለሚናገሩትም አዝናለሁ። በጣም ያሳዝናል፣ ያሳፍራል። ሳያውቁን ሳይረዱን መጽሐፍ ለምን እንደተባለ ሳይረዱ ዝም ብሎ ማቴዎስ እንዲህ አለ፣ ማርቆስ እንዲህ አለ። ለራሷ አልተጠመቀች ልታቋቁም ሄደች እንደተባለው እኮ ይገርማል። ሰው የሚለብሰው ሳይኖረው እንዴት የሚከናነበው ያምረዋል? ወንዝ በሌለበት ለምን ድልድይ እንሰራለን? ለነገሩ አንዴ ራሱ የተቆረጠ ለጨነቀ አንዴ ተቆርጧል። እየሰጠመ ያለም ባህር ዝናብ አይፈራም። አምስተኛ ለምን ኢየሱስ ይላል? አምስተኛ አምላኬ አምላኬ ብሎ የሚጀምረውን የመዝሙረ ዳዊት ክፍል ሂዱና አንብቡ። መዝሙር 22ን ስናነበው ገልጠን አምላኬ አምላኬ ብሎ ይጀምራል። ስለዚህ አምላኬ አምላኬ ብሎ የሚጀምረውን የመዝሙረ ዳዊት ክፍል ሂዱና አንብቡ። ለመሆኑ ኢየሱስ ክርስቶስ በጠቀሰው በዚህ በመዝሙር 22 ምን ተብሎ ስለ ኢየሱስ ክርስቶስ የተነገረ ትንቢት አለ? እንዲህ ነው የሚለው በመዝሙር 22 ቁጥር 17 እስከ 18 እጆቼና እግሮቼን ቸነከሩብኝ፣ አጥንቶቼ ሁሉ ተቆጠሩ፣ ልብሶቼን ለራሳቸው ተከፋፈሉ፣ በእጀ ጠባቤም ላይ ዕጣ ተጣጣሉ ይላል። ማን ነው ያለው? ዳዊት፣ ንጉሥ ዳዊት። እጆቼና እግሮቼ ተቸነከሩ፣ አጥንቶቼ ተቆጠሩ። እስቲ አንድ ጥያቄ ልጠይቃችሁ። አሁን ዳዊት እጆቹ ተቸንክረዋል፣ ልብሶቹ ላይ ዕጣ ተጣጥለዋል፣ አጥንቶቹ ዳዊት ተቆጥረዋል? አልተቆጠሩም። ይሄ ሁሉ የሆነው በማን ላይ ነው? ስለዚህ ኢየሱስ ክርስቶስ ይህን ሲናገር ንጉሥ ዳዊት ንጉሳችሁ ስለ እኔ የተናገረውን ትንቢት ሂዱና አንብቡ። ለምን? በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ ብሎ ኢየሱስ ክርስቶስ።
መጻሕፍትን ባለማወቅ እየሳቱ ነበር። ስለዚህ መጻሕፍትን ባለማወቅ እየሳታችሁ ነው። ሂዱና ዳዊት ስለኔ የተናገረውን አንብቡ። በዚህ አላበቃም ኢየሱስ ክርስቶስ። በመቀጠል ምን ላይ ነው የምንመለከተው መሰላችሁ? እዛው ላይ መዝሙር 22 ከቁጥር 7 እስከ 8 ላይ የሚያዩኝ ሁሉ ይላገዱብኛል አለ። በዳዊት ላይ ይሄ ሆኗል አልሆነም? የሚያዩት ሁሉ ያፌዙበት በማቴዎስ ወንጌል ምዕራፍ 27 ቁጥር 43 ላይ በማን ላይ ነው? በኢየሱስ ክርስቶስ ላይ ነው። ስለዚህ ንጉሥ ዳዊት የተናገረው ትንቢት ሁሉ ስለ እኔ ነውና ሂዱ አንብቡ አለ። መዝሙር 22:15 ላይ ደግሞ ኃይሌ ይላል እንደ ገል ደቀቀ ይላል። የቅዱስ ዳዊት ኃይል እንደ ገል ደቋል እንዴ? የማን ኃይል ነው የደቀቀው? በለበሰው ስጋ የአምላካችን የኢየሱስ ክርስቶስ ኃይል ነው የደቀቀው። በለበሰው ስጋ አስቡ። ገንዘቡ ባደረገው ስጋ ኃይሉ እንደ ገል ደቋል። ኃይሌ እንደ ገል ደቀቀ ብሎ ዳዊት ትንቢት የተናገረልኝ አምላክ እኔ ነኝ። ጎኔ በጦር የተወጋው፣ አክሊለ ሦክ የተደፋልኝ፣ ምራቅ የተፋብኝ፣ የሚያልፉ ሁሉ የዘበቱብኝ እኔ ነኝ። ሂዱና አምላኬ አምላኬ ብሎ የሚጀምረውን የመዝሙረ ዳዊት ክፍል አንብቡ ሲላቸው ኢየሱስ ክርስቶስ በመስቀል ላይ ይህንን ተናገረ። ኢየሱስ ክርስቶስ ከላይ ባየናቸው አምስት ነጥቦች ይህን ተናገረ እንጂ አቅም አንሶት ላለመሞት ፈልጎ አይደለም፣ ወይም የሌላ እርዳታ ሽቶ አይደለም። ሞትን ኢየሱስ ክርስቶስ ወዶ ፈቅዶ ነው ያደረገው። በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 ሕይወቴን ነፍሴን በገዛ ራሴ ፈቅጄና ወድጄ እሰጣለሁ እንጂ ከእኔ በኃይል ሊወስዳት የሚችል ማንም የለም ብሏል። እውነትም በኃይል ከሱ የወሰደ የለም። ኢየሱስ በመስቀል ላይ ተፈጸመ ብሎ በራሱ ጊዜ ነፍሱን ሰጠ። በሱ መሞት እኛ ነፃ ወጣን። ክብር ምስጋና ለአምላካችን ይሁን። ምስጢሩ ይሄ ነው። ሳናውቅ አንናገር ወይ እንጠይቅ፣ መጽሐፍትንም እንመርምር፣ ከሊቃውንት ጋር ጠጋ ብለን እንስማ፣ እንማር። አንደኛው ጥያቄያቸው ይሄ ነው። ኢየሱስ ክርስቶስ አለመሞት ቢፈልግ ኖሮ የሚያግደው ምንም ነገር የለም፣ እርሱ ሁሉን አዋቂ ነውና። ክብር ለአምላካችን ይሁን።